አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለተ ቅዳሜ ነሐሴ 28 ቀን 2014 ዓ.ም ዕለታዊ ዜናችን እነሆ ተጀምሯል። አበይት ነጥቦችን በቅድሚያ የሚኒስትሮች ምክር ቤት ዛሬ ታሪካዊ የተባለ ውሳኔ አሳልፏል። ዝርዝሩን ዜናችን ይመለከተዋል። አሜሪካና ኢሳያስ በድጋሜ ፍጥጫ ጀምረዋል። ከዋሽንግተን ዲሲ ወደ አስመራና 4 ኪሎ የተላከውን መልእክት ዜናችን ይመለከተዋል። በወልቃይት በኩል ታሪክ እየተሰራ ነው። ዛሬም አዳዲስ ምሽጎች ተሰብረዋል። ከሱዳን በኩል ጥቃት የፈጸመው የሳምሪ ቡድን በሱዳን መንግስት ትጥቁን እየፈታ ስለመሆኑም ከስፍራ የደረሰ መረጃ ያሳያል። ዜናችን ይመለከተዋል። የተባበሩት መንግስታት ድርጅት በኢትዮጵያ ወቅታዊ ጉዳይ ለመምከር ቀጠሮ ስለመያዙም ተሰምቷል። ከትግራይ ክልል ውጪ በሁሉም የኢትዮጵያ ክፍል ይደረጋል ስለተባለው ምርጫ እንደዚሁም በሆሮ ጉድሩ ወለጋ ኦነግ ሸኔ ዘረፋቸው የተባሉ ሶስት ባንኮችን ጉዳይ ዜናችን የሚመለከታቸው ጉዳዮች ናቸው። እንደተለመደው የሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ቀዳሚው ጉዳያችን እናምራችሁ። የሚኒስትሮች ምክር ቤት ዛሬ ታሪካዊ የተባለለትን ውሳኔ አሳልፏል። ምክር ቤቱ ዛሬ ባካሄደው 13ኛ መደበኛ ስብሰባ የባንክ ዘርፉን ለውጭ ኢንቨስተሮች ክፍት ለማድረግ በቀረበ ረቂቅ ፖሊሲ ላይ ተወያይቶ ውሳኔ ስለማሳለፉ ነው የተሰማው። የባንክን ዘርፍ ለውጭ ኢንቨስተሮች ክፍት ማድረግ የዘርፉን አገልግሎቶች በእውቀትና በቴክኖሎጂ ለመደገፍ፣ የኢትዮጵያን ኢኮኖሚ ከዓለም አቀፍ ገበያ ጋር ያለውን ትስስር ወደ ላቀ ደረጃ ለማሸጋገር፣ የፋይናንስ ዘርፉን ተወዳዳሪነት፣ ውጤታማነትና ቀልጣፋነት በመጨመር በቂ የፋይናንስ አቅርቦት እንዲኖር፣ እንደዚሁም የውጭ ምንዛሪ አቅርቦት እንዲሳለጥ፣ የሚፈጠረው የስራ ዕድል እንዲጎለበት፣ እንደዚሁም ኢኮኖሚ ውጤታማነትና ዓለም አቀፍ ተወዳዳሪነት በማረጋገጥ ቀጣይነት ያለው የኢኮኖሚ እድገት ለማረጋገጥ የሚያስችል ረቂቅ ፖሊሲ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርበዋል። ምክር ቤቱም በፖሊሲው ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል በስራ ላይ እንዲውል ወስኗል ነው የተባለው። አሜሪካና ኢሳያስ በድጋሚ ፍጥጫ ጀምረዋል። ባሳለፍነው ሳምንት ህወሓት የማጥቃት እርምጃ ወስዶ ወደፊት ሲገሰግስ ዝምታን መርጧል የተባለው የጆ ባይደን አስተዳደር የመልሶ ማጥቃት ምት በህወሓት ላይ ሲሰነዘር በፍጥነት ዘመቻውን ወደ አዲስ አበባና አስመራ ስለማነጣጠሩ ነው የተሰማው። የባይደን የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዛሬ ባወጣው ማስፈራሪያ አዘል መግለጫ ኤርትራ እንደገና ከህወሓት ጋር ጦርነት መግጠሟ እያሳሰበኝ ነው ብለዋል። የህወሓት ከትግራይ ክልል ውጪ ጦርነት ማስፋፋት፣ የኢትዮጵያ መንግስት እያካሄደ የሚገኘው የአየር ድብደባ፣ እንደዚሁም ኤርትራ በድጋሜ በግጭቱ መሳተፏ እያሳሰበኝ ነው ብለዋል ሚኒስትሩ አንቶኒ ብሊንከን ባወጣው መግለጫ። የውጭ ጉዳይ ሚኒስቴሩ ፕሬስ ሴክሬታሪ ካሪን ጃን ፒየሬ ደግሞ ባለፉት 5 ወራት በነበረው ተኩስ አቁም በደስታ ተነሳስተን የነበረ ቢሆንም አዲስ በጀመረው ጦርነት የሰብአዊ ድጋፎችን ለወታደራዊ ዓላማ በመዋል ጭምር በሚካሄደው ግጭት እጅጉን ተጨንቀናል ባይ ናቸው። ለግጭቱ ወታደራዊ መፍትሄ አይገኝለትም የሚሉት ቃል አቀባዩ ሁሉም ወገን የሚል ቃል ተጠቅመው ግጭቱን እንዲያረግቡ፣ ለተጎዱ ወገኖችም ሰብአዊ ድጋፎችን ማድረስ የሚቻልበት መንገድ እንዲመቻች አድርጉም ባይ ናቸው። ከነጩ ቤተ መንግስት በሰጡት መግለጫ አንቶኒ ብሊንከን በበኩሉ ኤርትራ እንደ አዲስ በጦርነቱ መሳተፏን ይፋ ባላደረጉት ማስረጃ የመሰከሩ ሲሆን በአፋጣኝ ወታደራዊ እንቅስቃሴዎችን አቁመው ለሰላማዊ ንግግር ራሳቸውን እንዲያዘጋጁ ነው የጠየቁት። በወልቃይት ታሪክ እየተሰራ ነው ተብሏል። ዛሬም አዳዲስ ምሽጎች ተሰባብረዋል። ህወሓት ሲጠቀምበት የነበረውና ግዴማ መስመር የሚገኝ ምሽግ ልዩ ቦታው ጆንጀሪት እየተባለ የሚጠራ ምሽግ በኢትዮጵያ ጥምር ጦር ኃይል ዛሬ ስለመግባቱ ነው የተሰማው። ምሽጉ ከጠዋቱ 4 ሰዓት ተኩል አካባቢ በቁጥጥር ስር የዋለ መሆኑን ከስፍራ ያገኘነው መረጃ ያሳያል። ከውጊያው ማግስት ጆንጀሪት አካባቢ ተበታትኖ የሚገኘውን የህወሓት ኃይል የወገን ጥምር ጦር የማጽዳት ስራ እየሰራ እንደሚገኝ የተገለጸ ሲሆን እየሸሸ የሚሄደውን ስብስብ ደግሞ አሻባ የተባለ የድንበር ስፍራ ላይ የሱዳን ወታደሮች መሳሪያቸውን እንዲያራግፉ ትጥቅ አስፈትተዋቸዋል ባይ ናቸው የመረጃ ምንጮች። በሁለቱ ሀገራት ድንበር ላይ የሚገኘው ጆንጀሪት ወደ ሀሻብ የጀልባ መሻገሪያ አካባቢ እንደሚገኝም ምንጮቻችን ጠቁመውናል። በሁመራ በኩል ከግንባር ሸሽቶ ወደ ሱዳን ግዛት ዘልቆ የገባው የህወሓት ታጣቂዎች የሱዳን መንግስት ትጥቅ እያስፈታ ለቀይ መስቀል ማህበር እያስረከበው ይገኛል ባይ ናቸው ምንጮች። ህወሓት በዚህ ሰዓት በኢትዮጵያና በሱዳን ድንበር አካባቢ ቀረ የተባለው ብቸኛ ምሽግ በቋራ ወይንም ትያ አካባቢ ያለው ግንባር ብቻ እንደሆነ ነው የተነገረው። ይህንንም ግንባር ዛሬ ጥምር ጦሩ በትያ ያለውን ይህንን ቀሪ ግንባርም ረፋዱን እያጠቃው እንደሚገኝና ምናልባትም ከሰዓት በኋላ ምሽጉ በኢትዮጵያ ጥምር ጦር ስር ሊወድቅ እንደሚችል ነው ምንጮች የገለጹት። በሰሜን ኢትዮጵያ የተቀሰቀሰውን ጦርነት ተከትለው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ወቅታዊ ጉዳይ ላይ ሊመክር ነው ተብሏል። ድርጅቱ በመጪው ሐሙስ ነው በኢትዮጵያ ጉዳይ ሊወያይ ቀጠሮ መያዙ የተሰማው። የአልጀዚራ እንግሊዝኛ ምንጮች እንደገለጹት እንደተለመደው አሜሪካ፣ እንደዚሁም እንግሊዝ፣ ፈረንሳይ፣ አየርላንድ፣ ኖርዌይና አልባንያ የመንግስታቱ ድርጅት የጸጥታው ምክር ቤት የኢትዮጵያን ወቅታዊ ጉዳይ እንዲመለከት ጥያቄ ያቀረቡ ሀገራት ናቸው። በሶስተኛው ዙር የተጀመረው የሰሜን ኢትዮጵያ ጦርነት የመወያያ ርዕሰ ነጥብ ሊሆን እንደሚችልም የአልጀዚራ ጋዜጠኞች ያሰፈሩት መረጃ ያሳያል።
በኦሮሚያ ክልል ሆሮ ጉዱሩ ዞን ኡሙሩ ወረዳ ሶስት ባንኮች በኦነግ ሸኔ ቡድን መዘረፋቸውን የአካባቢው ነዋሪዎች ነገሩኝ ብሏል አዲስ ማለዳ ጋዜጣ። የአካባቢው ነዋሪዎች አጋሩኝ ባለው መረጃ መሰረት በኦሮሚያ ክልል ሆሮ ጉዱሩ ዞን ኡሙሩ ወረዳ በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀው የኦነግ ሸኔ ቡድን የኢትዮጵያ ንግድ ባንክ፣ አዋሽ ባንክ፣ ኦሮሚያ ህብረት ስራ ባንክ በድምሩ የሶስት ባንኮችን መግቢያ በርና ካዝና በመስበር ዘረፋ ፈጽሟል ብለዋል። በተጨማሪም በኦሮሚያ ክልል ሆሮ ጉዱሩ ዞን ኡሙሩ ወረዳ አጋምሳ ከተማ እንደዚሁም በተለያዩ አካባቢዎችና በኦሮሚያ ክልል የምስራቅ ወለጋ ዞን ኪረሙ ወረዳ ሀሮ ከተማ የኦነግ ሸኔ ቡድን በዜጎች ላይ እንደዚሁም በመንግስት ተቋማትና ግለሰቦች ንብረት ላይ ጥቃት እያደረሰና እየዘረፈ እንደሚገኝም ነዋሪዎቹ ነግረውኛል ባይ ነው የአዲስ ማለዳ ጋዜጣ ዘገባ። ዘገባው ሲቀጥል ከነሐሴ 3 ቀን እስከ ነሐሴ 5 ቀን 2014 ዓ.ም ባሉ ተከታታይ 3 ቀናት ብቻ በአጋምሳ ከተማ የተለያዩ ቦታዎች በኦነግ ሸኔ ቡድን 11 ሰዎች የተገደሉ ሲሆን ሌሎች 11 ሰዎች ላይ ቀላልና ከባድ የአካል መቁሰል ደርሶባቸዋል። እንደዚሁም ከ20 ያላነሱ ሰዎች ደግሞ መፈናቀላቸው ነው የተነገረው። በተጨማሪም ከ20 በላይ የሚሆኑ የአካባቢ ነዋሪዎች ቤት እንደወደመባቸው እንደዚሁም በገንዘብ ያልተተመነ ሀብት ማለትም የቁም ከብቶች፣ የግብርና ምርቶች፣ የቤት ቁሳቁስና ሌሎች ንብረቶችም ተዘርፈዋል ነው የተባለው። እነዚህ ጥቃቶችና ዝርፊያዎች እየተፈጸሙ የሚገኙት በአካባቢው የሚገኙ የመከላከያ ኃይል፣ ልዩ ኃይልና ሌሎች የጸጥታ አካላት እየወጡ መሆናቸውን ተከትሎ ነው ተብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ በ2015 ዓ.ም ከትግራይ ክልል ውጪ በሁሉም ክልሎች አካባቢያዊ ምርጫ እንደሚያካሄድ ገልጸዋል። ቦርዱ እንዳስታወቀው በተያዘው 2015 ዓ.ም የአካባቢው ምርጫ ለማካሄድ ቀጠሮ ይዘዋል። ምርጫ ቦርድ ይህን ያስታወቀው ከፖለቲካ ፓርቲዎች ጋር በአካባቢ ምርጫ ዙሪያ ውይይት ባካሄደበት ወቅት ነው። የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ እንደተናገሩት ቦርዱ በያዝነው በጀት ዓመት ከትግራይ ክልል ውጪ አካባቢያዊ ምርጫ ለማካሄድ አቅዷል። ይሁንና ምርጫው መቼ ይካሄዳል በሚል ለተነሳላቸው ጥያቄ አካባቢያዊ ምርጫ ሰፊ የሰው ኃይልና በጀት ስለሚጠይቅ እንደዚሁም የክልሎች ሁኔታ ከቦታ ቦታ ስለሚለያይ አካባቢ ምርጫ የሚካሄድበትን ቀን ለመወሰን አይቻልም፣ በሁሉም ቦታዎች በተመሳሳይ ቀን ሊካሄድ አይችልም ሲሉ ምላሽ ሰጥተዋል። ሰብሳቢዋ ጠቅላላ ምርጫ ባልተካሄደባቸው የምርጫ ክልሎች የጸጥታ ሁኔታው ከተስተካከለ ምርጫ እንደሚካሄድ ተናግረዋል። ነገር ግን ከዚህ እውነት ጋር አንድ ላይ ይደረግ ወይስ አይደረግም የሚለው ተጨማሪ ውይይትና ውሳኔ ያስፈልገዋል ሲሉም ነው ስራ አስፈጻሚዋ የገለጹት። የፖለቲካ ፓርቲዎች በአካባቢው ምርጫ ላይ አዳዲስ ወጣቶችን እንዲያሳትፉ እናበረታታለን ያሉት ወይዘሪት ብርቱካን ምርጫውን ለማካሄድ ዝግጅት መጀመሩን ነው የገለጹት። በኢትዮጵያ አካባቢ ምርጫ ከተካሄደ 10 ዓመታት የሞላው ሲሆን ከዚህ በፊት ከጠቅላላው ምርጫ ጋር መካሄዱ መራጮችን ያሳስታል በሚል ለብቻ እንዲካሄድ መወሰኑ ይታወሳል። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።